ኧረ እንደው በነገሩ ጋዲሳ መርጋ ሽፌሩ አካሚ ሽፌሩ ደህና ነህ? ደህና ነህ ወይ ልጄ? ልጄ ጋዲሳ፣ ልጄ ጋዲሳ ደህና ነህ? ልጄ ጋዲሳ። ማ አብዲ maaf hani taatu hin taatu garuu maaliif ani ofuman ta'e, ani bar ofuman ta'e jira, ilma Fayyisaa Roobii ta'e. ደህና ናችሁ? እንደምናችሁ? ኧረ ተው ውሸት ተው፣ ኧረ ተው። እንደው ሽማግሌ የለም ውሸት። የዛሬ ስንት ዓመት ሌላ አገር ያየነውን ቪዲዮ ሞያሌ ላይ ቤተ ክርስቲያን ተቃጠለ ብላችሁ post ስታረጉ፣ ኧረ ተው፣ ኧረ የምትፈሩት አምላክ የለም። ኧረ እንደው አባት የላችሁም፣ እናት የላችሁም፣ አልመከሯችሁም። በውሸት ሌላ አገር ላይ የሞተ ሰው እዚህ ቦታ ሞተ፣ እዚህ ቦታ ተገደለ ብላችሁ ሬሳ ቢሆን እንኳን እንዴት ሰው ሬሳን ይለጥፋል? ወንድም ወንድሙን ጣሊያን አልገደለንም፣ ሰይድ ባሬ አልገደለንም፣ ሌላ አገር ወራሪ አልገደለንም። ዘረኞች በፈጠሩት ፕሮፓጋንዳ ወንድሙን ወንድሙን ቢገድል እሳት ማብረድ አለብን እንጂ ዲያስፖራ ቁጭ ብለን የውሸት የአፍሪካ ቪዲዮ እያመጣን post ስናደርግ የህሊና እንደው ተኝታችሁ ነው የምታድሩት? ስንት ዓመትስ ለመኖር ነው? ስንት ዓመት፣ ስንት ዓመት ነው የምትኖሩት? ግን በምታገኙት ጥቅም ካለ ስንት ዓመት በልታችሁ ለመኖር ነው? ወንድሞቼ ስንት ዓመት ነው የምትኖሩት? እኔ እኮ ሰው ነኝ። አሁን ኦሮሞ አይደለውም፣ አማራ አይደለውም፣ ሰው ነኝ ብዬ የምጮህ ኦሮሞ በማለት፣ አማራ በማለት፣ ጋምቤላ፣ ሱማሌ በማለት ያስተራረደን ስርዓት ስላለ ከዛ ሀዲድ ላይ ለመውረድ ነው። ከኦሮሞ ቤተሰብ ከኦሮሞ ባህል እንዳለኝ አውቃለሁ። ነገር ግን ጠላቴ በሚያጣላኝና በሚያጋድለኝ ሀዲድ ላይ አልራመድለትም ነው። በዛ መስመር አልሄድም፣ በዛ መስመር አልራመድም። አሁን ከወያኔ mentality ከፍ ብዬ ሰው ብዬ ማሰብ አለብኝ። ሰው ከሆንኩ ደግሞ ስለ ሰው እንጂ የማስበው ስለ ኦሮሞ አላስብም፣ ስለ አማራ አላስብም፣ ስለ ትግሬ አላስብም። ኢትዮጵያ ውስጥ የብሔር መስፈርት ቋንቋ መቻል ብቻ ነው። ቋንቋ መቻል ብቻ ነው። ኦሮሞ ነኝ ለማለት አንተ ኦሮሞ አትሆንም ወይ? መጀመሪያ ኦሮሞ ሆነ ነው ኢትዮጵያ የምትሆነው ይሉኛል። መጀመሪያ ሰው ሳልሆን ኦሮሞ አልሆንም። መጀመሪያ አሁን ሰው ሆኜ ማሰብ ነው የሚገባኝ። ሰው የሚያስበው መስፈርት ካሰብኩ በኋላ ከዛ ኦሮሞ ሆናለሁ፣ ከዛ ህዝብ ሆናለሁ። አሁን እኮ እንደ ሰው ማሰቢያችን ተሰርቆ እንደ ህዝብ ካላሰብን፣ እንደ ቡድን ካላሰብን፣ ሰው በግሉ የሚያስበው አስተሳሰብ ተሰርቆብን እንደ ቡድን እናስብ። ስንዋሽ እንደ ቡድን እንዋሽ፣ ስንሰርቅ እንደ ቡድን እንስረቅ፣ ስንገድል እንደ ቡድን እንግደል፣ ደግ ስንሰራ እንደ ቡድን እንስራ እንጂ እንደ ሰው በወንጀልም በደግነትም እንደ ሰው አናስብ የሚል ማህበረሰብ ተፈጠረ። መስፍን የአማራ ልጅ ነው። የአማራ ልጅ ብሆን ሰው ነው። የኦሮሞ ልጅ መሆን ሰው ነው። ኦሮሞ ሆኜ ሌባ ነኝ፣ ኦሮሞ ነኝ እያልኩ ሌባ መሆን ኦሮሞነት ያስብለኛል? ኦሮሞ ሆኜ ኦሮሞ ነኝ ብዬ ሰው መጥላት ኦሮሞነት ያስብለኛል? ኦሮሞ ሆኜ እኔ ብቻ ነኝ በቃ ለኔ ካልኩ ኦሮሞ ያስብለኛል? አሁን እኔ ብቻ ነኝ የሚል ኦሮሞ እውነት አባቱና እናቱ ከየት እንደመጣች የማያውቅ ሁሉ ኦሮሞኛ ስለቻለ ኦሮሞ ነው? አንድ ታሪክ ልንገራችሁ፣ አንድ እውነተኛ ታሪክ። እኔ በወያኔ ድራማ ውስጥ ስላለፍኩ በዛ ሀዲላ ሄዶ የሚዋዥቁትን በግል መጥቶ የሚጠይቁኝን የኦሮሞ ልጆች ከዛ መሰሪ ጭንቅላት ውጡ ብዬ እመክራቸዋለሁ። በ83 ኢህአዲግ አገር ሲገባ ግንቦት አገር ተቆጣጠረና ሰኔ ወር ማሰልጠኛ ታጠቅ የብሔር ብሔረሰቦች ወታደር ተብለን ተመለመልን። እኔ እና ጓደኞቼ አብረን ያደግን ልጆች 18 እና 20 ዕድሜ ነበርንና ኢህአዴግ ውስጥ ገባን። ስንገባ ታጠቅ ነበር የገባ ነው። የህወሓት ራሱ ሰራዊቱ ብዙ ነው ስለተባለ አልገባም። የብአዴንና የኦሮሞ ኦፒዲዮ ወደ 5000 ምናምን የምንሆን ሰዎች ልክ እነ ለማ መገርሳ በገቡበት፣ ልክ እነ ዶክተር አብይ በገቡበት፣ ልክ እነ አበበ ገረሱ በገቡ ዘመን እኔም ታጠቅ ገባሁ። እዛ ስንገባ በቋንቋ ተመዝገቡ ተባልን። የኔ ዘመዶች፣ የኔ ስጋ የሆኑ ከተማ ያደጉ ልጆች አማርኛ ተመዘገቡ፣ ኦሮምኛ ስለማይችሉ። የአማርኛ ተናጋሪ family የተወለዱ የቄስ ልጆች ከኔ ጋር ቤተሰቦቻቸው ከጎጃም የመጡ፣ ቤተሰቦቻቸው ድሮ ከመንዝ የመጡ የቄስ ልጆች ከኔ ጋር ኦሮምኛ ተመዘገቡ። የኦሮሞ ልጆች የሆኑ ደግሞ ኦሮምኛ ስለማይችሉ አማርኛ ተመዘገቡና ብአዴን ጋር ገቡ። ከዛ ኦሮምኛ የሚችሉ የአማራ ቤተሰብ ጥንት እንግዲህ ጥንት መምጣታቸውን ስለሚያውቁ እንጂ ከየት መጡ እንኳን ቢባል ከመንዝ ይምጡ፣ ከቡልጋ ይምጡ፣ ከከሰም ይምጡ፣ ከጎንደር ይምጡ አያውቁም። ግን ድሮ ነው የመጡ የሚል ብቻ አፈ ታሪክ ስለሚሰሙ ቤተሰቦቻቸው እኛ መሃል ወርደው ከኔ በላይ ኦሮምኛ ከኔ በላይ ቋንቋ ይችላሉ። የኔ ዘመዶች ደግሞ አዲስ አበባ የተወለዱ ከተማ ውስጥ የተወለዱ ልጆች ኦሮምኛ አይችሉም። እነሱ አማራ ጋር ገቡ። የአማራ ቤተሰብ ነው የሚባሉ ልጆች ደግሞ እኛ ጋር ገቡ። ከዛ ስልጠና ተጀመረ። ቶርቶራ ከምትለኝ አዳምጥ። የወያኔ mentality የታመምከውም ወያኔም የሆንኮ አዳምጥ። ተንኮላችሁን ስሙ። በተንኮል የተሸወዳችሁም ስሙ። ተንኮል የምታራግቡም ስሙ፣ ይጠቅማቸዋል። ያለፍኩበት ህይወት ታሪኬን ነው የማስተምራችሁ። ከዛ እዛ ስንገባ 16 ገጽ የአማራ ነፍጠኛ ስርዓት የሚል ትምህርት ይሰጥ ነበረ ለእኛ ማለት ነው። 16 ገጽ በኦሮምኛ በሳባ የተጻፈ መጽሐፍ ተሰጥቶ ስለ ነፍጠኛ አማራ ስርዓት ኦሮሞ እንዴት እንደጨቆነ sirna nafxanyaa Amaaraa hin barbadeessina ነበረ የኛ መፈክር። ታጠቅ ነው። እኔ እምሞተው በነፍሴ በክሬ ስለሆነ መቼ እንደምሞት እያወቅኩ ሳላቅ ለውሸት ፕሮፓጋንዳ አልዋሽም። ዛሬ ማታ ሞቼ ላድር ስለምችል እውነትን ነው የምናገረው። እናንተ በምትቆሙበት ቋት ውስጥ የለውም። አሁን እኔ ሰው ሆኜ ስለማስብ በእናንተ ቋት አትዳኙ። እዛ ኦሮሞ ውስጥ ቆማችሁ፣ እዚህ አማራ ውስጥ ቆማችሁ፣ እዛ ትግሬ ውስጥ ቆማችሁ አትዳኙ።
እኔ ማወራው ሰው ሆኜ ነው ማወራው። የተፈጠርኩ ሰው ሆኜ ምንም የዘር ፖለቲካ ባልተነገረ ጊዜ ሆኜ ነው የማስበው። ከዛ እዛ ይህን ትምህርት መሰጠት ሲጀምር ከ4000 በላይ ከሚሆኑ ልጆች ውስጥ ወደ 1500 የሚሆኑ ኦሮምኛ የሚችሉ የአማራ ልጆች እኛ ጋር ነበሩ። ምክንያቱም በቋንቋ ነው ተመዝግበን የገባ ነው። ከዛ እነዚህ ልጆች ጥያቄ ማንሳት ጀመሩ። እንዴ የኔ ቤተሰብ እኮ ከአማራ ነው የመጡት፣ እንዴት አማራ ነፍጠኛ ተብዬ ተምሬ አማራን በዘረኝነት ማጥፋት እንዴት እላለሁ ብል ጭቅጭቅ ገና ትምህርቱ እንደተጀመረ ይሄ እሳት መጋል ጀመረ። ከዛ ምን ቅጽ መጣልን መሰላችሁ? ምን ቅጽ መጣልን መሰላችሁ? ቤተሰቦቻችሁ አማራ ነው ኦሮሞ የሚለውን ሙሉ የሚል ግጽ መጣ። አንዳንዱ ገና ቤተሰቡ ጋር ማዞሪያ ስልክ እየደወለ ከተማ እየደወለ ቤተሰቦቻችን ከየት ነው የመጡት? ከአማራ፣ አማራ የሚለው ኦሮምኛ የሚችለው አማራ፣ አማራ ካምፕ ደግሞ አማራኛ አማራ ሆኖ እዛ የተመዘገቡት ቤተሰቦቻቸው ኦሮሞ። ይሄ list ወጣና ከዛ አማርኛ የሚችሉትን ኦሮሞዎች ከአማራ ካምፕ ተባረሩ። ምክንያቱም ኦሮሞ ካምፕ መምጣት ስለማይችሉ፣ ኦሮምኛ ስለማይችሉ። ኦሮምኛ የሚችሉ የአማራ ልጆችም ቤተሰቦቻቸው አማራ ስለሆኑ ከኛ ውስጥ ተባረሩ። ወደ 1500 ሰው ማለት ነው። ምክንያቱም ትምህርቱ ስርነ ነፍጠኛ አማራ የምትል 16 ገጽ ነበረች። ከዚህ ውጪ የወያኔ የከፋፍለ ግዛን ፖሊሲ፣ ምክንያቱም ስለ HIV ሳስተምር HIV በደሜ ስላለ ነው ከተሞክሮ የማስተምራችሁ። የደረሰብኝን በላይ ላይ የሚሰማኝን ውስጡ ያለፍኩትን ነው ትውልድ ይዳን በእኛ ይብቃ ብዬ አስተማርኩት። ይሄም ውስጡ ያለፍኩት ስለሆነ የወያኔ መሰሪ ከፋፋይ ፖሊሲ እንዴት እኔንና እናንተን ለማጋደል ከበረሃ ሲመጣ ቢላዋ እንዴት እንደሳለልን እንድትረዱት ነው። ከዛ የኦሮሞ ልጆች አማርኛ ስለማይችሉ ወደ ቤታቸው ሄዱ። አብዲ ሐሰን ቱልቱላ ምን ይደረግ አታዳምጠኝ። ምክንያቱም እናንተ ወይ ወያኔ ነህ ወይ በወያኔ የዘር ቫይረስ መርፌ የተወጋህ ነህ። አልፈርድብህም። እኔ እኮ ስትሰርቡኝ የማልናደደው የተወጋችሁትን መርፌ ስለማቅ ነው። የተወጋችሁትን መርፌ ስለማቅ አልናደድም። በሽታችሁን አውቃለሁ። ሳትታመሙ ብትሰርቡኝ ኖሮ ሳይታመም ነው የሰደበኝ ብዬ ስለምናደድ እንደታመማችሁ ጠንቅቄ አውቃለሁ። ውስጡ ስላለፍኩ ስርዓቱን ማለት ነው። ከዛ ምን ተሰራ? ትልቁ ነገር በዛ ጊዜ የሰለጠኑ ለህሊናቸው በየአገሩ የሄዱ ሰዎች ያዳምጡኛል። ምን ተደረገ? በብአዴን ምልምል ሰልጣኝና በኦሮሞ ምልምል ሰልጣኝና የደርግ ደግሞ የተፈናቀሉ ወደ አገራቸው ያልተሸኙ ሶስት ካምፕ በቆርቆሮ ታጠረ። ታጠቅ መሃል ማለት ነው። እኛ በቆርቆሮ ወደ ህፃናት አምባ ወደሚባለው ታጠቅ የምታውቁ ከሆነ የኦሮሞ የብአዴን የኦፒዲዮ ተመልማዮች አነግዬ ሰላም ነው። ወደዛ ወደ ህፃናት አምባ ጥግ ነው የኛ የኦሮሞ። የብአዴን ደግሞ ታች ወደ እንትን መውጫ ነው፣ ወደ ታጠቅ መውጫ። የደርግ ወታደሮች ደግሞ ወደ ሆለታ መውጫ ላይ ሶስት ቦታ ነው አርፈን ያለነውና የዛ ጊዜ የታጠቅ ጅብ እንኳን ምልምሎችን የበላ ትዝ ይለኛል እስከ ዛሬ ማለት ነው። ከዛ ትልቁ ነገር አንድ የኦሮሞ ሰልጣኝ አንድ የአማራ ጓደኛ አብሮ ያደገ ከአንድ አካባቢ አብሮ የዘመተ ልጅ ጋር ሊጠይቆ የአማራ ካምፕ ከሄደ ያለታውኑ ነው የሚባረረው። ያለታውኑ መገናኘት አንችልም። በአንድ ካምፕ በቆርቆሮ አጥረውብን ማለት ነው። ያ የሚደረገው እዛው ካምፕ ውስጥ እኛ ተመልማዮቹ ለአማራ ያለን ጥላቻ ጨምሮ ከዛ ወጥተን ህዝብ እንድናስተምር ነው።
ከዛ የአማራ ካምፕ ውስጥ የሚገባ የኦሮሞ ሰልጣኝ ከታየ ተገምግሞ ይባረራል። ያንኑ ሻንጣውን ይዞ ወደ ሀገር ይባረራል። እንዲህ ሆነን ሰልጥነን ከ4 ወር በኋላ ወደ ሀረር ቁልቢ ነው እኔን የደረሰኝ። እዛ ስንደርስ OLF አለ፣ IFLO አለ፣ OPDO አለ። የእኛ ቀጠና አሁን የፖሊስ ኮሚሽነር ኤቢሳ ይባላል፣ የወለጋ ልጅ፣ የኛ የካድሬ የኮር ኃላፊ ነውና የኦፒዲኦ፣ ሌሎች IFLO ኢስላም ነፃ አውጪ ግንባርና የኦነግ ነፃ አውጪ ግንባር ሆነን ሶስታችንም ካድሬዎች ከቁሉቢ እስከ ሀረዋጫ ያለው site የኛ site ነበረና ካምፓችን ቁሉቢ ላይ ነበር። እዛ ሄደን የምናስተምረው በሙሉ ጨቋኝ አማራ እንደሆነ ነበረ ስናስተምር የነበረው። ይሄ reality ነው። ይሄ እውነተኛ ለማንም ሳላዳላ፣ መቼም መስፍን በዘር ካሰበ ከዛ ከኦሮሞ family ውስጥ ተወልዶ ኦሮሞን ለማጥላላት አማራን ለመውደድ ልዩ ጥቅም አገኛል ብሎ የሚገምተኝ ከሆነ ሞኝ ነው። ይሄንን እንድትረዱት የምፈልገው የወያኔ ከፋፋይ ፖሊሲ አማራንና ኦሮሞን አጋጭቶ እሱ ሳር ሊግጥ ያዘጋጀው የፖለቲካ system እንደሆነ እንድትረዱት ነው። ዛሬ በየቦታው የሚንጫጫው ጫጫታ እውነተኛ የኦሮሞን ታሪክ የተረዳ ወጣት ሳይሆን የውሸት fabricate የተገነባ ትውልድ ስለሆነ ነው። ለዚህ ነው ከሰው ወርዶ አንድ ሰው ጥፋት ሲያጠፋ በብሔር እንጂ በግለሰብ ማንነት እንዳይጠየቅ፣ አንድ ሰው የሆነ ቦታ ላይ ሲሾም በእውቀቱ ሳይሆን በዘሩ መለኪያ የሆነው በዚህ mentality 27 ዓመት የተገነባ ማህበረሰብ ስለተፈጠረ ነው። ከዛ ሰለባ ውስጥ እነ ጀዋር መሐመድ አንዱ ናቸው። በዚህ mentality ነው ያደጉት። አልፈርድባቸው። ከዛ ይሄ ስርዓት በአሁኑ ወቅት እነ ለማና እነ አብይ የኔ batch ናቸው። በእኔ mentality ያደጉ ናቸው። እድሜ ይበልጣቸዋለሁ። የእነሱን እድሜ እኔ 2 2 ዓመት እበልጣቸዋለሁ። ሁለቱንም ከኔ እድሜ በታች ናቸው። እነዚህ ልጆች ለማ ኢትዮጵያ ሱሴ ናት ብሎ ባህር ዳር ሄዶ ሲናገር የወያኔ መሰሪ ተግባር ስለገባው ነው። ለኦሮሞ የማይጠቅም፣ ኦሮሞን በዘር ከሌላው ነጥሎ ከምድረ ገጽ እያጠፋ ወያኔን የሚያስከብርና የሚያኖር የፖለቲካ ፍልስፍና እንደተከተሉ ለእኔ እንደገባኝ ስለገባቸው ነው። ሌላ ምንም ምንም አይነት ዮናስ በሪሁን፣ አዎ ታብታባ፣ እናንተ ስማችሁን ይዛችሁ በራሳችሁ ስም በ original ስማችሁ ይሄ ጫላ መሐመድ ገብረመድን ምንድነው ቱለማ ቢላል ብላችሁ ከምትጽፉኝ በሪሁን ብላችሁ መታችሁ ብርሃኔ ብላችሁ ስትሰርቡኝ እናንተ ንጹህ ትግሬ ነህ። አንተ ተንኮለኛ አይደለም። በስምህ ነው መጥተህ የሰደብከኝ። ይሄ ስለተሸነፍክ ስለሆነ ንዴት የተሸነፈ ሰው እንደሚናደድ ስለምረዳልህ አያሳዝነኝም። ካባ ለብሶ የሚሳደቡት ብቻ ናቸው የሚያናድዱት። ዶክተር አብይ ስለ ሰው ዘር ስልጣን ላይ ሳይወጣ ማስተማር ጀምሯል። ምን ብሎ? የሰው ልጅ ከዝንጀሮ በአንድ ዲኤንኤ ነው የሚለያየው ብሎ ወጥቶ የሰበከ ቀን ነው አብይን የወደድኩት እምደግፈው። በአንድ ዲኤንኤ በሳይንስ የማንለያይ ከሆነ በቋንቋ ነው ብሔራችንን መለካ አድርገን የምንከዳደለው። የኦሮሞነት መለካ ከሰው ከወረደ ቋንቋ ከሆነ ቋንቋ የሚችሉ ልጆች እኮ ብሔራቸውን ባይናገሩ ኖሮ ያኔ ተሸውደው ኦሮሞ ነው ብለው ፎርሙ ላይ ቢኖሩ ኖሮ ዛሬ የኦሮሚያ ክልል ፕሬዝዳንት የሆኑ ነበረ ልጆቹ። ልጆች ስለነበርን ስለማናቅ የወያኔን ተንኮል ስላልገባን በወቅቱ ቤተሰቦቻችን ጋር እየደውለ እኔ እንጃ ከጎጃም መሰለኝ አያት ሲሉ የነበረው፣ ከጎንደር መሰለኝ ሲሉ የነበረ አያት ከመንዝ ነበረ። እኔ እንጃ መንዝ ነው። እሰማለሁ። አይ መከራከሪያ ነጥብ አለኝ የሚል ሰው ከሚደውል invite ላደርገው እችላለሁ። ዳኒ የሱፍ ግባና እንደኔ በቪዲዮ እየታየ ይህንን ሀሳብ ልትከራከረኝ ከቻልክ ግባ፣ ፊት ለፊት ላስተናግድ እችላለሁ። መከራከሪያ ነጥብ አለኝ ካልክ ግባ ፊት ለፊት፣ ከጀርባ ከምትደውል አንዳንድ ጻፍልኝና invite ላድርግ። በዚህ እኔ challenge ላደርግ እችላለሁ። መረጃ አለኝ። መስፈርታችን ዲኤንኤ ሳይሆን፣ ቋንቋ ሳይሆን የኦሮሞ መገለጫ ኦሮሞ first ስላለ ኦሮሞ የሚያስብል ከሆነ፣ እነዛ ልጆች ባይሸወዱ ኖሮ፣ በሳል ብንሆን ኖሮ፣ 1500 ልጆች አያታቸው ከጥንት ከየት እንደመጡ ባይጠይቁ ኖሮ ዛሬ የኦሮሚያ ጠቅላይ ሚኒስቴር ይሆኑ ነበር። እንዳናንተ ሀሳብ ትገባለህ። ቆይ ልስጥ invite የሚገባ ሰው ከሆነ ማለት አነሳም። ይፈራሉ እኮ ፊት ለፊት መጋማ እውነት እጃቸው ስለሌለ እውነት የለም። ፊት ለፊት ከመሳደብ ውጪ ልብ ኖሮት እውነት ኖሮት በሀሳብ እኔን ለማሸነፍ የሚችል ፕሮፌሰርም አንድ ንጹህ ገበሬ ይምጣ፣ ከእኔ በላይ ወያኔን ጠንቅቆ የሚያውቅ ሰው የለም ብዬ ነው የማምነው። Okay ዳኒ አስገባለሁ። ይኸው አስገባው። ግባ ግባ። ያንተን የኦሮሞነት ከኔ በልጠ የምትከራከረኝን ግባ። ይኸው calling እየሰጠው ነው። አሁን ሀሳቤን እንዳላወራ በዚህ ነው የምናዳክመው ብለህ ከሆነ ተሸውዳል። የኔ memory መቆጠር ይችላል። የማወራውን ነገር ማውራት የሚችል ሰው ነኝ። ምክንያቱም ተፈጥሮዬ ንጹህ አይምሮ ነው። በተንኮል አይደለማ። ለምን pick አታረግም? ይደውላል ግን አያነሳም። Block አረጋለሁ ማለት ነው። Block list ውስጥ አሁን block አድርጌዋለሁ። እሰማለሁ። አሁን block አድርጌዋለሁ። ምክንያቱም እዚህ ግባና ፊት ለፊት ተናገር ስለው አይፈልግም። ግን disconnect ለማድረግ ከንጹህ አይምሮ በሞራል በእውቀት ወይም ደግሞ ከንጹህ ተከራከሩ። ስድብ የባለጌ መገለጫ እንጂ የአዋቂዎች መገለጫ አይደለም። አንድ ሰው ኢትዮጵያዊ ነኝ እኔ ኦሮሞ የሚል ካለ፣ በዚች አረንጓዴ ቢጫ የሚያምን ኦሮሞ ካለ ለምን መብቱ አይጠበቅለትም? ለምንድን ነው የሚሰደበው? እኔ ኢትዮጵያዊ ነኝ፣ የአጼ ሚኒሊክን ታሪክ አላምንም፣ fabricate ታሪክ ነው፣ በታሪክ አላምንም። ምክንያቱም እኔ የማነበው የፍቅሬ ቶሎሳ መጽሐፍ ስላነበብ ኦሮሞ ነው፣ እሱን አላምን፣ እሱን ነው የማምነው። የጋሽ ቡልቻ ደመቅሳን አስተሳሰብ ነው የማስበው። የጸጋዬ አራርሳን ታሪክ አልቀበልም ካልክ ለምንድን ነው የጸጋዬ ታሪክ ካልተቀበልክ ተብዬ የምሰደበው? ምክንያቱም በኦሮሞነት ከሆነ ከጋሽ ቡልቻ ደመቅሳ በላይ፣ ከነጋሶ ጊዳዳ በላይ ኦሮሞ የለም። ኦሮሞነት መስፈርት ከሆነ እኔ የጋይ ቡልቻ ደመቅሳና የፍቅሬ ቶሎሳ ኦሮሞነት፣ የነጋሶ ጊዳዳ ኦሮሞነት ለእኔ ይመቸኛል ካል አንድ የኦሮሞ ልጅ ለምንድን ነው የጸጋዬ አራርሳንና የጀዋርን ካልተቀበልክ አንተ ኦሮሞ አይደለም የምባለው? ለምንድን ነው የሚባለው? እናንተ አይነት አስተሳሰብ ስልጣን ከያዛችሁ እኮ የኔን አይነት አስተሳሰብ እናንተን የማይደግፈውን በመትረየስ ነው የምትገሉት ማለት ነው። ዛሬ በስድብ እንዲህ ያሯሯጣችሁ እናንተ ስልጣን የያዛችሁ ቀን እናንተን የሚተች ሰው ከምድረ በዳ ነው የሚጠፋው። የአኖሌን ሐውልት እኔ አላምንበትም። ወያኔ fabricate ነው የሰጠኝ። ወያኔ ሳይመጣ መንግስቱ ኃይለማርያም ይሰራልኝ ነበረ። ይሄ ታሪክ እውነት ቢሆን ኖሮ ኃይለ ስላሴ ውስጥ ኦሮሞዎች ነበሩ፣ ይሰሩልን ነበር። አፄ ምኒልክ ውስጥ ኦሮሞዎች ነበሩ፣ ይሰሩልን ነበረ። ቡርቃት ዝምታ ተስፋዬ ገብረአብ ጽፎ ከሚሰጠኝ ለምን እዛ አካባቢ የተወለደ ጀዋር መሐመድ አልጻፈልኝም? ጀዋር መሐመድ ቢጽፍ ኖሮ አንድ ኦሮሞ አይገዛው። ጀዋር መሐመድ ቢጽፍ፣ ጸጋዬ አራርሳ ቢጽፍ አንድ ኦሮሞ አይገዛው። ተስፋዬ ገብረአብ ስለጻፈ ነው በሰልፍ የተገዛው። ምክንያቱም የተስፋዬ ገብረአብ መጽሐፍ ለኦሮሞ ትክክለኛ ታሪክ ነው። ጋይ ቡልቻ ደመቅሳ የሚናገሩትና ፕሮፌሰር ፍቅሬ የሚናገሩት ንግግር ግን የኦሮሞ ጠላት ነው ተብሎ ይወሰዳል። ውሸታም። ለምን ጋሻው ግባና እስኪ invite ላድርግ፣ ትገባለህ? ድብቅ ወያኔ ካልሆንክ እስኪ በዚህ ሀሳብ ላይ ጋይ ቡልቻንና ጸጋዬ አራርሳን የኦሮሞነት መስፈርት የሚነግረኝ፣ ፕሮፌሰር ፍቅሬ ቶሎሳንና ጀዋር መሐመድን በእውቀትም በችሎታም መለየት የሚነግረኝ፣ ከኔና ካንተ ኦሮሞነት መስፈርት አንተ የማትቀበለውን ኦሮሞነት ካልተቀበል ኦሮሞ ቤተሰብ አይደለም ብሎ የሚያስክደኝ የሚከራከረኝ ሰው ካለ፣ እኔ ኢትዮጵያ ሀገሬ ናት እላለሁ። ኢትዮጵያ ውስጥ ጭቆና ነበር። ከጨቋኞቹ የኔም ኦሮሞ ቤተሰብ አብሮ ነበር። የኢትዮጵያ ታሪክ የሁላችንም ታሪክ ነው። ጥሩ ታሪክ ለትውልድ አስተላልፈን መጥፎ ታሪክ ለትውልድ ሳንነግር አገር እናስቀጥል ነው የኔ አቋም። ምክንያቱም ሁልጊዜ ታሪክ ለእድገት እንጂ ለውድቀት አትማርበትም፣ ለመገዳደል አትማርበትም፣ ለመለያየት አትማርበትም፣ ለመጠፋፋት አትማርበትም። ታሪክ የምትማረው ካለፈው ችግር ፍቅርን ለማስደመር ታሪክ የምትማርበት። ገባችሁ? አሁን እኔ የሚገርመኝ እኔ ከወያኔ ሀዲድ ላይ ወጥቻለሁ። ወደ ዘር ከመውረዴ በፊት ሰው ሆኜ ማሰብን ልጀምር ብዬ ነው እየተከራከርኩ ያለሁት። ሰው ሆኜ ማሰብን፣ ምክንያቱም ሰው ከሆንኩ በኋላ ነው ኦሮሞዎች የሆንኩት። አሁን እንደ ሰው ማሰብ አሳጥቶኛል ወያኔ። እንደ መስፍን ፈይሳ ሮቢ የግል ማሰቢያዬን ሰርቆብኝ በዘር ካላሰብክ አትኖርም እያለኝ። አንድ ሌባ ኦሮሞ ከሰረቀ መስፍንም አብረ ሌባ ነው እስከሚባል ተደርጊያለሁ። አንድ ሰው ገዳይ ኦሮሞ ከገደለ መስፍንም ገዳይ ነው ተብያለሁ። ከዚህ mentality ወጥቼ ከማህበረሰብ ወቀሳ እንደ መስፍን ፈይሳ በግሌ ማሰብ ልጀምር። በቡድን የሚያስወቅጠኝ ድንጋይ ሊኖር አይገባም። እስኪ አሁን እንደ ሰው ማሰብ ልጀምር ካልኩኝ ሰው ለመሆን ደግሞ ሰውን ነው አይተህ የምትወቅሰው እንጂ ዘሩ ማነው አትልም። ምክንያቱም ሰው ሲሞት መስፍን ፈይሳ ነው፣ ስሞት ሬሳ ነው እንጂ ኦሮሞ አይሆንም። ገባችሁ? ስሞት መስፍን ፈይሳ ነው፣ ሲሞት ሬሳ ነው። ሬሳ ሆኜ ነው የምትቀበረው። አሁን እንዲህ ማሰብ ልጀምር። እንዲህ ማሰብ ከጀመር የወያኔን ከፋፍለ ግዛ ፖሊሲ ማሸነፍ እችላለሁ። ምክንያቱም የ27 ዓመት የዘር ሐረግ መቁጠር ትርፋማ አላደረገንም። መገዳደል ነው ያመጣን። የሱማሌ ቄሮ ለኦሮሞ ቄሮ እየዛተ ነው በሚዲያ ላይ የወጣ። የሱማሌ ቄሮ ለኦሮሞ ቄሮ እየዛተ ነው። ስለዚህ የኦሮሞ አርቲስት ቄሮን ቢላና ገጀራን ይዘህ ውጣ ይላል። የሱማሌ አርቲስት ደግሞ ጩቤ ጦርና ሜንጫ ይዘህ ውጣ ይላል። የመጨረሻው ትርፍ እልቂት ነው። ይሄንን ያመጣብን fabricate የሆነ ፖለቲካ የከፋፍለ ግዛ ውጤት ነው። ፖለቲከኞች አይደለም እየሞቱ ያሉት፣ እየተገደሉ ያሉት ባልበሉ አንጀታቸው ምንም በማያውቁ ሮጦ ማምለጥ በማይችሉ ህዝቦች መካከል ነው እልቂቱ ያለው። ስለዚህ ከዚህ የሚያተርፍ ፖለቲከኛ ዘረኛ maybe ሰው ሲሞት ገንዘብ fundraise ለማድረግ ገበያ ይደራለት ይሆናል እንጂ የሱ ወንድም፣ የሱ አክስት፣ የሱ አጎት በዛ አካባቢ እየሞተ አይደለም። እኔ ዶክተር አብይንና ለማን ከቀን ከሌሊት እማሞግሳቸውና እምደግፋቸው ለማ ዳኝነት ሲዳኝ ዘሪ ኦሮሞ ነው፣ ሲቀብር ዘሪ ኦሮሞ ነው ብሎ ሬሳ እየመረጠ እንዲቀብር ሳይሆን የምደግፈው በሱ በሚመራው ክልል ሰው በመሆን ፍትሃዊ ዳኝነት እንዲያገኝ ነው የምታገለው። ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይም እንደ መለስ ዜናዊ ግንድ እየመረጠ ቋንቋ እየመረጠ ሹመት እንዲሰጥ ሳይሆን እውቀትን መሰረት ያደረገ ህዝብ ማስተዳደር ይችላል የሚለውን መስፈርት አስቀምጦ በዛ አካባቢ በማህበረሰቡ ተቀባይነት ያገኘውን ሰው እንዲመድብ ነው የምፈልገው። ምክንያቱም ትናንት ትግሬ ዘረኛ፣ መለስ ዜናዊ ዘረኛ ብዬ የሰደብኩት ስድብ ጠቅላይ ሚኒስትር ዶክተር አብይ እኔን እንዲያሰድበኝ ስለማልፈልግ የታገልኩት 27 ዓመት በዘር ነው ስልጣንን የተቆጣጠሩት ብዬ ከወቀስኩ ዛሬም ኦሮሞ በዘር ላይ ከበዛ ዘረኛ ነው ዶክተር አብይ ብዬ ነው የምቆርጠው። በዘር ነው ስልጣን የሚሰጠው እንጂ በእውቀት ስልጣን አይሰጥም ብዬ ነው የምወቅሰው። ለመለስ ዜናዊ የጮኸ ምላስ ለዶክተር አብይ ካልጮህኩኝ ከእግዚአብሔር መንገድ የወረድኩ ማንነቴን የካድኩ ሃይማኖት አልባ ሰው ነው የምሆነው። ገባችሁ? ሞቀኝ። ይሄ ኮፍያ እኮ ሽማግሌ ልሁን ብዬ እኮ ነው። እድሜ ወደዛ እየሄደ ስለሆነ እሱ ሞቀኝ። ምክንያቱም እንዲህ አይነት አባት ነበረኝ እኔ። ይሄ ዋንቴ ፎሌ ይሄ የምታዩት በሙሉ በቤተሰቤ ውስጥ በዚህ አይነት ክብር ስላደግ ያ የአባትነቴ ስሜት ይሰማኛል። አባቴን ደግሞ የሚያውቁ ሰዎች ቆመው ይመሰክሩልኛል። በውጭም በሀገር ውስጥ ያሉ በማስታረቅ በፍቅር ነው የሚታወቀው የኔ አባት። ኦሮሞን ስወድ አባቴን ነው የምወደው። አባቴን ከወደድኩ የአባቴን ባህሪ ነው የምከተለው። ከአባቴ ባህሪ ውጪ መሆን አልፈልግም። ምክንያቱም አባቴ ቤታችን የቤተ ክርስቲያን በር ላይ ነው። በዓል ቀን ወገን ይዞ ይቆማል። ከዛ እናቴ ምን ትላለች? አይ አባ ሸዋዬ ደግሞ ዛሬ ሰው አጣ መሰለኝ ይዞት የሚመጣ ትላለች። ቡና አፍልታ ቡና አውርዳ ሰው ካላዘ ሰንበትና ቅዳሜ ቤተክርስቲያን መልስ ውጪ እንቆራደዳል። እኛ ቤት ጠላ አይጠፋም። ሁልጊዜ እናቴ ጠላ ትጠምቃለች። ይህን ታሪክ አልዋሽም መቼም ከኔ ጋር ያደጉ ውጭም አገር ቤትም ስላሉ እናቴ ጠላ ሁልጊዜ ቆንጆ የገብስ ጠላ ትጠምቃለች። ቤታችን ቤተክርስቲያን በራችን ላይ ነው ቤተክርስቲያን ሰው የሚሄደውና አባቴ በር ላይ ቆምና ቡና ምናምን የሆነ ሲቆም አይገባም። እናቴ ደግሞ አይ አባሸዋዬ ደግሞ ዛሬ ሰው አጣ ትላለች። ከዛ የሆነ ሰው ይመጣለታል ደግሞ ሰላም ነህ akkam jirtu nagaa fayyaadha biyyi nagaa gaariidha ምናምን ይልና ሰላም ብሎ kottaa buna dhugnee dabarra bunni danfe ይልና ብሩ ውሸት። አሁን ይሄንን ለምን ዋሻለሁ? የአባቴ የሞተውን አባት ታሪክ እንዴት ዋሻለሁ? ውሸት ስትለኝ እንግዲህ አሁን እኮ ውሸት የማይመስል ነገር ነው ውሸት ሰው የሚባለው። እስኪ ይሄንን ነገር በኒክ ግባና ፊት ለፊት መስፍን ውሸት ነው አባት እንዲህ አያደርግም ብለህ ተከራከረኝ። በ nickname ጅቦች እንደሆናችሁ እኔ አውቃችኋለሁ። እናንተን የሚያውቁት ስለሚሸወዱ ብቻ ነው የምናደደው ማለት ነው። ከዛ አባቴ መንገድ ላይ ቆሞ ያቺ ቡናና ጠላ እንዲጠጣ ዘሩን ጠይቆ አያውቅም አባት። ዘሩን አንድ ቀን ዘሩን ተውና መንደሩን ጠይቆ አያውቅም። በመንገድ ላይ ማለፉን ብቻ ነው የሚጠይቀው። የኔ አባትም ያውቀው። እኔ እንደዚህ ነው ያደግኩት። ስለዚህ ያደግኩበትን ባህሪ እንጂ ይዤ መኖር ያለብኝ ወያኔ በሰበከኝ mentality ለመጉረስም ለማብላትም አንተ ኦሮሞ ነህ አልልም። ነገ እኮ ሰው ለመቅበር ሬሳ እንኳን ማን ነው ብለን ልንመረምር ነው። ከዚህ በፊት ደጋግሜ እንግዲህ እኔ ዘረኝነትም እንደ HIV ተመሳሳይ ናቸው ብዬ ስለምሰብክ ብዙ ጊዜ የእኔ ማገገሚያ ውስጥ አንድ ሰው ልንገራችሁ፣ እዚህ Save Children ውስጥ ይሰራል። አሁን እሱም ያዳምጠኛል። ሁልጊዜ አንተ እኮ ኦሮሞ ሳትሆን ኢትዮጵያዊ አትሆንም ይለኛል። እሱ Save Children ውስጥ ማስተርስ ያለው ሰው ነው። Save Children የበጎ አድራጎት ድርጅት የአሜሪካ ድርጅት ነው። እዛ ውስጥ program officer ሆኖ አዳማ ላይ ይሰራል። የኦሮሞ ልጅ ነው። እኔ ደግሞ HIV positive ኦች ማህበር እመራለሁ። አሁን እዚህ መጥቷል። እዚህ አሜሪካ ይከራከረኛል። አንተ እኮ ኦሮሞ ሳትሆን ኢትዮጵያ አትሆንም ይለኛል። እኔ ደግሞ ምን እለዋለሁ? ሄደው አዳማ ስኖር እኮ እዛ አልጋ ላይ ቁስላቸውን ሳጥብ የነበረው አንተ ወደ እኔ የምትለካቸው ሰዎች ከበር ላይ ኦሮሞ ነህ አማራ ብዬ ጠይቄ አላቅም። የምችለውና አላስታምሜ ሲሞቱ ሬሳ ብዬ ነበረ ስቀብራቸው የነበረ፣ ዘመዶቻቸው እንኳን የት እንዳሉ ነግሮኝ አያውቁም ብዬ እከራከረዋለሁ። ተመልከቱ፣ ሰው እኔ የኖርኩት ሰውን ስረዳና ሳስታምም ዘሩን ጠይቄ አላቅም። ሚኒሶታ መጥቼ ለእድሜ ፈይሳ ሌሊሳ ለካ ኦሮሞ እንደዚህ አዘቅት ወርዶ ከዛ ከተከበረው ጣራ ላይ ወርዶ ማንነት መፈለግ ማለት ሰው መጥላት ነው እንዴ ብዬ ወደ እልህ ያስገባኝና ይሄ HIV ቫይረስ የሚበልጥ ኦሮሞን የሚያጠፋ ስለሆነ ትውልዱ መታከም አለበት ብዬ ጩኸቴን የጀመረው። እግዚአብሔር ይመስገነውና አጋር ሲሰጠኝ ለማንና ዶክተር አብይን ይዞልኝ መጣ። ክቡር ለማ መገርሳ ምን አለ? ኢትዮጵያ ሱስ ናት አለ። ገደለኝ በአንድ ኢትዮጵያ ሱስ ናት። ሱስ ነው ስንል 90 ሚሊዮኖቹ ሱሶች ነን አንለያይም ለማለት ነው። ዶክተር አብይ ደግሞ ወጣና እንዴት ሰው ከዝንጀሮ እንኳን 90% ዲኤንኤ 1% እንኳን ከዝንጀሮ ከእንስሳ እንኳን ከዝንጀሮ በ1% ነው የምንለያየው። አንድ አሜሪካ የምትኖር ነጭና እኔ በዲኤንኤ ብንመረመር 1% ከኔ አትለይም ነው ያለው። ስለዚህ ለእኔ ይሄ ነው ኦሮሞ። ለዚህ ነው የምደግፋቸው። አሁን ይሄንን አመለካከት ያልተቀበላችሁ ኦሮሞዎች ሚኒሶታ ላይ ለማንና አብይን ለመቀበል ስትሯሯጡ ቫይረሳችሁን ልታስተላልፉባቸው ነው ወይስ እናንተ የለማንና የዶክተር አብይን ideology ተቀብላችሁ ነው የሚለው ጥያቄ ሊመለስልኝ ይገባል። ምክንያቱም ጅብ በግን አይቀበልም። ጅብ በግን አይቀበልም። ጅብ በግን ስለማይቀበል ለማ ኢትዮጵያ ሱሴ ነች የምትለውን እናንተ አምናችሁበት ነው። ዶክተር አብይ የሰው ልጅ በዲኤንኤ 1% አይለያይም ብሎ ያስተማረው ትምህርት ትክክል ነው ብላችሁ ተቀብላችሁ ነው ዶክተር አብይንና ለማን ለመቀበል የምትሯሯጡት ወይስ የእናንተ ቫይረስ ልታስተጋቡባቸው ነው? ይሄ መልስ ሊመለስልኝ ይገባል። እነ ለማም ሲመጡ እነዚህ ሰዎች የእናንተን ideology ነው የምትጭኑባቸው ወይስ እነሱ ኦሮሞ ማለት ቋንቋ የተናገረ ሰው ነው አሁን በተሰመረችው ክልል የሚኖር ብሎ የሚናገር ኦሮሞ ማለት ለኦሮሞ መከራከር ነው ይሏል። ለአማራ ከተከራከርክ ኦሮሞ አይደለም። ለሱማሌ ከተከራከርክ ኦሮሞ አይደለም። ለአፋር ከተከራከርክ ኦሮሞ አይደለም። ደምረ ለሰው ልጅ በሙሉ ከተከራከርክ ኦሮሞ አይደለም። የኦሮሞ መስፈርት መጀመሪያ ለኦሮሞ መከራከር ነው ብሎ ነው። እኔ ደግሞ ከኦሮሞ ማህበረሰብ ከፍ ብዬ ሰው ሆኜ በ human right ውስጥ በ humanity እንክብካቤ ውስጥ ስሰራ ስለኖር የእናንተ ጭንቅላትና የኔ ጭንቅላት አይለተምም። ምክንያቱም አንድ የትግራይ ልጅና አንድ የአርሲ ኦሮሞ ልጅ ኦሮምኛ ተናጋሪና ትግረኛ ተናጋሪ በአንድ ጉድጓድ ናዝሬት እዛራን ቀብሬያለሁ። እነዛ ሬሳዎች ትግሬ አይባሉም፣ ኦሮሞ አልተባሉም። ሬሳ ጭነን ቀብረን መጣን ብለን ነው ቀብረን የመጣን። ስለዚህ የኔ ጭንቅላት በዚህ ነው የሚለይ። መከራውን ስላየው፣ ችግሩን ስላየው፣ ሰው ከሞተ በኋላ ምንድን ነው ሰው የሚባለው በደንብ ስላየሁት ማለት ነው። So አሁን ባለ ነባራዊ ሁኔታ አንድ የኦሮሞና የአማራ ሰው ኦሮምኛ ተናጋሪ የሆነ ነገር ከተናገረ፣ አማርኛ ተናጋሪ የሆነ ነገር ከተናገረ ለምንድን ነው በብሔር የሚዳኘው? በሰው አዳኙትም እንዴ? አጫሉን በሰው ዳኙት። ኦሮሞ አይደለም፣ እኔን አይወክለኝም። ቴዲ አፍሮን በቴዲነት ዳኙት። አማራ አይደለም፣ አማራን አይወክልም። ለምንድን ነው አንድ የአጫሉ ነገር ኦሮሞ ሆኖ የሚደመረው፣ አንድ የቴዲ ነገር አማራ ሆኖ የሚደመረው? በ petition ፈርመን ውክልና ሰጥተናል እንደኛ? አጫሉ ሰው ቢገል አሁን ለምሳሌ ጫላ ቡልቱሜ የሚባል ልጅ ነበረ፣ አርቲስት። ጫላ ቡልቱሜ የሚባል ልጅ አርቲስት ነው፣ በጣም ታዋቂ፣ ከአጫሉ በላይ የሚወደድ፣ ስለ ትግል የታገለና የአምቦ ልጅ ነው። የነፈይሳ ሌሊሳ ጓደኛ። South Africa ሄዶ የራሱን የጅማ ኦሮሞ ልጅ ገደለ። ስለዚህ ኦሮሞን ኦሮሞ ሲገል ማንን ነው የምንከሰው? አንድ አማራ ልጅ ግን ኦሮሞን ቢገል ኖሮ፣ ጫላ ቡልቱሜ አንድ አማራን ቢገል ኖሮ በጫላና በልጁ መካከል ሳይሆን ጦርነቱ የሚከፈተው በአማራና በኦሮሞ መካከል ነበር። ለምንድን ነው የጫላ ቡልቱሜን እንደ ጫላ ቡልቱሜ ካየን የአንድ ኦሮሞ አርቲስት አንድ ነገር ካረገ በኦሮሞነቱ ሳይሆን በግለሰባዊነቱ ለምን አይዳኝም? አንድ አማርኛ ተናጋሪ አማርኛ ስለሚዘፍን አማራ ነው እንዲህ ያደረገው ተብሎ ለምንድን ነው የሚዳኘው? ይህንን የሚያደርጉት ማን ናቸው? የሌሊት ጅቦች። ለምን? ከፋፍለ ግዛ ፖሊሲ መሳሪያቸው ስለነበረ። አያችሁ፣ ሰሞኑን የዱሮ የዛሬ ስንት ዓመት ሌላ አገር ሰው ተገሎ በጉድጓድ የተቀበረው፣ ሌላ አገር ላይ ድሮ ቤተክርስቲያን የተቃጠለው ኦሮሞ ሰው መጨፍጨፍ ጀምሯል፣ ኦሮሞ ሰው መግደል ጀምሯል ተብሎ የቀን ጅቦች አማራ መስሎ post ያደርጋሉ፣ post ያደርጋሉ። ከዛ እኔ ጋር ይልካሉ። አንተ መስፍን ኦሮሞ እንደዚህ ጨካኝ ነው። እኔ ደግሞ የዛሬ 6 ዓመት የጀመርኩትን ቪዲዮዎች በፋይሌ ውስጥ save አድርጊያለሁ። ያ ቪዲዮዎች እነሱ የሚልኩልኝ አፍሪካ ሀገር ውስጥ፣ ኡጋንዳ ውስጥ፣ ታንዛኒያ ውስጥ፣ ቡሩንዲ ውስጥ፣ ደቡብ አፍሪካ ውስጥ የተደረገ ጉዳይ ድምፁን ኦሮሞ ድምፅ በ edit አስገብቶ ኦሮሞዎች ሲነጋገሩ አስገብቶ ኦሮሞ አሁን እንዲህ እያደረገ ነው እያሉ ሌሎች ላይ ፍርሃት እየለቀቁ ያሉበት ሁኔታ አየው ማለት ነው። ስለዚህ አሁንም ለማንና አብይን የሚያፈቅር ሰው ኢትዮጵያዊ ነው። ለማና አብይ አሁን ይዞት የመጡት ከወያኔ ሀዲድ ላይ ወርደው ወደ ላይ ከፍ ብሎ ከዘር ቋት ውስጥ ወጥተው ሰው ነን ብሎ ነው የሚያስበው። ሰው፣ እኔ ሰው ነኝ፣ እኔ ሰው ነኝ። እንደዛ የሚያስብ ኦሮሞ ቶርቶራ ይባላል። ምክንያቱም ወርዶ ዘረኛ ካልሆነ ኦሮሞ አይደለም። የእሱን mentality ያልተቀበለ ሰው ልክ እንደ ወያኔዎቹ ማለት ነው። ወያኔ ትግሬ የሆነ ሰው ህወሓት ካልሆነ ጸረ ትግራይ ነው ብሎ ነው የሚገሉ። አንድ ዘረኛ ኦሮሞም እንደሱ ዘረኛ ሆኖ ለኦሮሞ ብቻ የሚያስብ ካልሆነ የኦሮሞ ጠላት ነው፣ ጎበና ነው፣ የአማራ ሽንት ነው፣ ዲቃላ ነው የማይሉ ነገር የለም። እነዚህ መሳሪያ ቢታጠቁ በስድብ ይሄናል ከተኮሱብኝ መሳሪያ ቢታጠቁ እኔንና እኔን የመሰሉ አምጣው፣ እግዚአብሔር አይስጣቸው ያንን እድል አምጣው። ምክንያቱም ሰው በሐሳቡ መብቱ ነው ብሎ የኔን ሐሳብ በሐሳብ ከማክበር ዛቻና ማስፈራሪያ በባዶ ሜዳ ካለ የእናንተ አስተሳሰብ ስልጣን ከያዘ ከወያኔ ትብሳላችሁ። ምክንያቱም የእናንተን ሀሳብ የሚጋፈጥ ሰው ጸረ ኦሮሞ ነው ብላችሁ ስለምትገሉ። ምን ይላሉ? ኦሮሞ ኦነግ፣ ሁሉም ኦሮሞ ኦነግ ነው ይላል። እኔ አይደለሁም፣ ቡልቻ ደመቅሳ አይደሉም፣ መረራ ጉዲና አይደሉም፣ ፕሮፌሰር ፍቅሬ ቶሎሳ አይደሉም፣ ኤርሚያስ ለገሰ አይደለም። መዓት ኦሮሞዎች የኦነግን መታወቂያ አልተቀበልንም፣ የኦነግን አመለካከት አንደግፍም። የኛ መብት ለምን አይከበርም? አይደለንም ካለ እኛ ኢትዮጵያኖች ነን፣ ባንዲራችን እቺ አረንጓዴ ቢጫ ነች፣ እናምንበታለን ካለ አንድም ኦሮሞዎችን ባንዲራ አይወድም ይለዋል። እኔ ወዳታለሁ፣ እኔ ኦሮሞ ነኝ። የኔ መብት ለምንድን ነው የሚገፋው? አንተ የፈለግከውን ይዘህ ሩጥ፣ እኔን እስካለካ። እኔ ደግሞ እቺ የኔ ባንዲራ ነች፣ በአንተ ጉልበት የኔ መብት አይጣስም። ሳባ መሰል አይ ሻርሙጣ ሀጠራው ሻርሙጣ እኮ ነው። ሽርሙጥናን ካወቀ ነው ሻርሙጣ ሰውን የሚለው አይደለም። እኔ መንደር ሽርሙጥና አያውቁም፣ የኔ ቤተሰቦችም አያውቁም። የሸረሞጠ የሰረቀ ሌባ የሆነ በዛ ስድብ ይሳደባል። ምክንያቱም እንደዛ እየተባለ ስላደገ ለአንተ እንደዛ ይልሃል ማለት ነው። ስለዚህ so አሁን ያለ የኢትዮጵያ ፖለቲካ ድራማ በወያኔ mentality የሚሽከረከር ትውልድ ነው ያለው። ሌሎቹ ደግሞ በኦሮሞ መካከል የምናቃት አንድ ድብቅ አጀንዳ አለች፣ በስመ ኦሮሞ የምትገፋ። እሷ አትሳካ፣ እሷ አትሳካ፣ እሷ አትሳካ። ያችን ድብቅ አጀንዳ እንተዋወቃለን እኛ ምን እንዲመጣ እንደሚፈልግ። እሷ አትሳካ። እንደማትሳካ ደግሞ እርግጠኛ ነኝ። ኢትዮጵያ ሙሉ እናንተ ምሩ። በቃ ኢትዮጵያ የምትባል አረንጓዴ፣ ቢጫ፣ ቀይ ባንዲራ ያዙና ስልጣኑን በሙሉ ክልል አማራ ክልልም ሂዱና ትግራይም ሂዱና ጋምቤላም ሂዱና እናንተው ስልጣን ያዙና ምሩ ብሎን በኢትዮጵያ ሕዝብ ቢሰጣቸው አይፈልጉም፣ አይፈልጉም። ቢሞቱ የሚፈልጉት እነሱ ሌላ ኦሮሚያ ነው። ሌላዋ ኦሮሚያ ደግሞ ለኦሮሞ ብቻ ሳትሆን ለሌለኞች ኦሮሞ እንድትሆን ነው የሚታገለው። እችን እናውቃታለን። እችን በደንብ ነው የምናውቃት። ስለዚህ ወንድሞቼ የአንድ ሰው መብት በመግፈፍ ኦሮሞነት ለራስ ሰጥቶ ሌላውን በመንጠቅ በአመለካከት በመንጠቅ ዶክተር አብይንና ለማ የኔን አመለካከት ነው የሚያንጸባርቁ።